ሰላም ወገኖች፣ እንደምን ዋላችሁ? ውድ የኢትዮጵያ ልጆች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬ አንድ ነገር ልናገር ነው የመጣሁትኝ። ይሄንም በመንግስቴ የተሰማኝን፣ እኔ ስደተኛ ሳውዲ አረቢያ የምኖር ህጋዊ ያላደለው ሰው ነኝ። ህጋዊ ያላደለሽ በምንድን ነው ብትሉኝ ወገኖች፣ ከጠለብ ጠፍቼ ነው የምሰራ። ከጠለብ ጠፍቼ እየሰራሁኝ እኔ ክስ የለብኝም። ሲጀመርም ኢትዮጵያ መግባትም የማልፈልግ ዜጋ ነኝ። ግን ኢትዮጵያ መግባት የሚፈልጉ ክስ ያለባቸው የእነሱ ወረቀት ሳይጨረስላቸው፣ እነሱ ክሳቸው ተጨርሶ ክሳቸውን ጨርሶ ወደ ሀገር ቤት ሳይሰዳቸው መንግስታችን ከፊልፊል ያነሰ ቆሻሻ ቆሻሻ መንግስት፣ ቅማላ መንግስት ተፈራረመ ከሳውዲ አረቢያ ጋር። ለምን ተፈራረመ? አዎ ምን አለበት? እኛ የድሃዎች ልጅ እንሞትለታለን። የእሱ ልጆች ሄደው አሜሪካ ውስጥ ይራጩበታለኝ፣ ሺሻና አሽሽ ይነፉበታለኝ። በሰላም ሀገራቸውን ይግቡ። ሀገራቸውን ገብተው ለምን ቆሎ በልተን አናድርም ከሀገራችን ላይ? እንዴት ይፈራረማለኝ? ለምን ይፈራረማል? ኢትዮጵያ ለሳውዲ አረቢያ ባለውለተኛ ናት። ይሄ መናገር እያለ አንድ ነገር ሲናገሩ እያሉ ከመናገር ደህና ደህና አማርኛ ለምን አይናገረውም? ወንድ ከሆነ የቅማላም ቆሻሻ እንዴት ሰው ላይ መሸጥ ይስማማለኝ? እኛ ሳንወጣ ከሞት ላይ አፋፍ ላይ ተቀምጠን ጉድጓድ ላይ ተቆመን ወደ ጉድጓዱ እንድንገባ ነው እሱ የሚፈራረም። እሱ ተፈራረመ ተባለ። እህቶ ወንድሞቻችን ያለባቸው ክስ ሳይሰርቁ ሰረቃችሁ፣ ምንም ነገር ወንጀል ሳያጠፉ ወንጀል አጠፋችሁ እየተባሉ እየተከሰሱ እስር ቤት እንዳለ ያሉ ወገኖች፣ እኔ ሲጀመርም ኢትዮጵያ መግባት ፍላጎት የለኝም። በቃ ፍጹም ኢትዮጵያ የሚባል ሀገርም አለኝም ብዬ አላነሳም። ኢህአዴግ ካልጠፋ፣ የኢህአዴግ ድራሹ ካልጠፋ በስተቀር እኔ ኢትዮጵያ የሚባል ሀገር የለኝም። ለምን ኤርትራ አልሄድም? የኤርትራ መንግስት ቢቀበለኝ ይሻለኛል ኢትዮጵያ ከምሄድ። እኛ ሀገሩን ሳንወጣ ሀገሩን ሳንለቅ እሱ ይፈራረማለኝ። ስንት ሰው እየሞተ፣ ስንት ሴቶቻችን እየተደፈሩ፣ ከፊልፊል ያነሰ ቅማላም ቆሻሻ የፊልፊል መንግስትማ የአየር ትኬት ነው ያቀረበላቸው። ከዛ የሚያንስ ቆሻሻ ቅማላም እኛ ሳንወጣ እኛን ለመሸጥ እሱ ተፈራረመ። ሀበሻን ለመሸጥ ትንሽ ሀበሻ የተባለ ጭንቅላት የሌለው ከምን እንደመጣ የማይታወቁ። ሀበሻ ሲባል እኮ ወንድ ነው። ሴቱም ወንዱም እኮ ወንድ ነው። ሀበሻ ሲባል እኮ ሁሉ ነው የሚፈራና